ውዶቼ ውዶቼ ተአምሩ እንደቀጠለ ነው። እኛ እኮ በቃ ነገሩ ሲበዛ ግራ እያጋባን ሄደ። እኛ ራሱ ግራ ተጋባን። ግራ ተጋብተው ግራ አጋቡን። ሰላም ጤና ይስጥልኝ ውድ የተከበራችሁ የቻናሌ ተከታታዮች፣ ሰላማችሁ ብዝት ትርፍርፍ ይበልልኝ። እንግዲህ ያው እናውቃለን በአብርሽና በሩታ ዙሪያ የተፈጠረውን ነገር እናውቃለን። ግማሹ ድራማ ነው ይላል፣ ግማሹ እውነተኛ ነገር ነው ይላል። አብዛኞቹ ደጋፊዎች ደግሞ ወደ royal family ተቀላቅለዋል። የአብርሽና የሩታ ደጋፊዎች ሲጀመር እነሱ በፊትም ደጋፊ አልነበሩም። ዝም ብሎ አጨብጫቢ አሽቃባጭ ነገር ነበሩ በሚለው ይስተካከልልን እዚጋ። አዎ እንደዛ ነገር እና ዛሬ ወይዘሪት ጥግሻና ዳኒ አብረው ሆነው ፍቅር በፍቅር ሆነው መጥተዋል። እንግዲህ የሰውን ጉድ ለማውጣት የዝን ያክል ፍቅር በፍቅር ተው፣ የሰውን አወጣ ሲባል የራስ እንደሚወጣ ማወቅ አለባችሁ። ሲቀጥል ደግሞ ማለት ነው የዝን ያክል መጋጋጥ አስፈላጊ አይደለም። ካላችሁ ማውጣት ነው። እንዴት እንዴት ነው የሚሰራሽ አንቺ በሴት ልጅ ላይ ማለት ነው። አወጣባታለሁ ምናምን እኔ እንጃ በጣም ነው ያናደደችኝ። አላቅም እኔ የሚመለከተኝ ነገር አይደለም ማለት የሚመለከተኝ ነገር አይደለም ስላችሁ እዚህ ጋር እነሱ ይቀራረባሉ፣ በአካል ይተዋወቃሉ። የሚሰሩትን ድራማን በሉት እውነትን በሉት ራሳቸው ያውቁታል። ነገር ግን ለድራማስ ቢሆን የዝን ያክል እሷ ምን ሆና ነው እንደዚህ በሩታ ላይ ጭካኔዋ? አወጣለሁ አወጣለሁ አይደብርሽም እንዴ? ዳኒ ደግሞ ማለት አብርሽ ደግሞ ደግመ እነሱ ጋር መገኘት አስፈላጊ አልነበረም። እሺ ይሄ የሩታ ጉር ነው ምናምን ብለህ ስልክህን አሳልፈ ሰጥክ። ምን እንደቀረጥክ ፈጣሪ ነው የሚያውቀው፣ እኛ የምናውቀው ነገር የለም። ግን አብርሽ ባየሳ ስልክህን ነው የከሰከሰው። ምን አለ ሁለታችሁንም በከሰከሳችሁ። አብርሽ ዛሬ አስደስቶኛል ስልኩን መከስከሱ ማለት ነው። ስልኩ መሰበር የለበትም ልትሉ ትችላላችሁ። አብርሽ ያየው ነገር ምንድን ነው መጀመሪያ ያላችሁም አላችሁ፣ ለምን ይሰብራል ያላችሁም አላችሁ። መሰበሩ እንደኔ ጥሩ ነው። ነገር ግን ስልክ ተሰበረ ማለት ፋይል ጠፋ ማለት አይደለም። አብርሽ ደግሞ የዋህ ነህ እንዴ? No ያደረገውት ነገር ከአንዋር ጋራ ዳኒና አንዋር ያደረጉት ነገር እሷ ሲጀመር መኪና ውስጥ ቀርጠውኛል ነው ያለችው ሩታ። ምን አይነት ቪዲዮ እንደቀረጧት እሷ እና አንዋር ሶስቱ ናቸው የሚያውቁት። ዛሬ ደግሞ አብርሽ አየ። አብርሽ ባየ ሰዓት ደንግጦ ነው ስልኩን አመድ ያደረገለት እና ምን ሊያደርግለት ነው? የሚወዳት የሚያፈቅራት ሴት እኮ ናት። እንዴ ምን ሆናችሁ ነው? አሁንማ አብርሽና ሩታ ፍቅረኛ አይደሉም ድራማ ብቻ ነው የሚሰሩብን ያሉ አሉ እኮ። የምሬን ነው የምላችሁ። እኛ እስከ ዛሬ ደግፈን ደግፈን ጉድ ሆነንም ብለው ለቅሶ የተቀመጡ አሉ። ውዶች ሳልነግራችሁ ተው እንጂ። ምናልባት ስጦታ ልካችሁ እንደሆነ ያቃጥሏችሁ አናዷችሁ ይሆናል እንጂ እውነት አብርሽና ሩታ የሚጠሉ ሆነው አይደለም። እውነት አዎ። አንዳንድ ጊዜ ከልባችን ያልሆነ ነገር እናረግና የሆነ ነገር ሲፈጠር እንናደዳለን። ግን ማለት ነው ስጦታ ስንሰጥ ከልባችን ይሁን፣ አስበንበት አምነንበት አምነን ያደረግነው ነገር በፍጹም አይቆጨንም። በፍጹም ማለት ነው። አንዳንዶቻችሁ አምናችሁ ሳታደርጉ ውስጣችሁን ሳታሳምኑ የሆነ ነገር ታረጋላችሁ፣ መልሳችሁ የእነሱን ስም ለማጥፋት ፎቶ ለመዘቅዘቅ ምናምን እነሱን ስራ ዝቅ ዝቅ ለማድረግ ትሮጣላችሁ። ይሄ አስመሳይ ወዳጅ ይባላል። እና በድጋሚ አንቺ ጥግሻ ማለት ነው ለአብርሽ አስበሽ ነው። ለአብርሽማ ብታስቢለት ኖሮ የሩታን ፋይል ላውጣ ብለሽ አትጋበዥም ነበረ። እሱ ብቻ አይደለም፣ እሱ ብቻ አይደለም። ዳኒስ መጀመሪያ ፋይላቸውን እናወጣለን አላችሁ ሁለታችሁም ማለት ነው። ከእንደገና ስልኩ ከተሰበረ በኋላ ዳኒ ሲናደድ አትናደድ አለችው። ስልኩን ተሰብሮበት ማለት ነው። ሲናደድ አትናደድ። ሌላው ነገር ደግሞ አሁን አንተ የሩታን ፋይል ያንተን ፋይል አወጣለሁ ስትል ሲል አብርሽ ዳኒ፣ እሷ ደግሞ ለምድር የምታወጣው የእሱን ፋይል እያቸው እነዚህ ሰዎች ምን አይነት ነገር እንደሚሰሩ በእኛ ላይ።
ለምንድን ነው የምታወጣው የአብርሽን ፋይል? የሩታ መውጣት አለበት። እንደዛ ከሆነ ሁለቱ ግብ ግብ ፈጠሩ። እነዛ ፍቅር ፍቅር ሲሰራላቸው በስተመጨረሻ በጠብ ተለያዩ። በጣም እኮ ነው ዘና የሚያደርጉኝ እነዚህ ሁለቱ ማለት ነው። ሁለቱ እውነቴን ነው። የሚሰሩት የተወሳሰበ ነገር መልሰው ደግሞ ይቧጨቁበታል፣ እርስ ይጣሉበታል። መጀመሪያ ፍቅር ፍቅር ነበር፣ ዳንሻ ትክሻ ሲባባሉ ነበር። ደግሞ ደግሞ መልእክት ተልኮላችኋል እንጂ royal family ን ተቀላቀሉ ተብላችኋል። ስማችሁን ከስማችሁ ቀጥላችሁ royal family እያላችሁ ቅጥል ስም ምናምን ነገር እያደረጋችሁ ተቀላቀሉ፣ እኛ ፍቅር ነን እያሏችሁ ነው። እና መቀላቀል የምትፈልጉ ተቀላቀሉ። ይሄ እኮ እንደዚህ የተደረገው አብርሽንና ሩታን ለመጣል፣ እነሱ royal family የሚባለው ነገር ከፍተኛ ተደማጭ ስም ምናምን የሆነ ዝነኝነት፣ አሁን በዩቲዩብ ላይ አብርሽና ሩታ አይደሉ ዝነኝነትን ያተረፉ? የእነሱን ስም ዝቅ ለማድረግ እነዛ ደግሞ ስማቸውን ከፍ ለማድረግ ነው። እናንተ ደግሞ ይህንን የአብርሽና የሩታ ወዳጆች ይህንን እንዳታደርጉ፣ አቋም ይኑራችሁ፣ አትገለባበጡ፣ እረፉና ተቀመጡ እና ታፍሩበታላችሁ። ለማንኛውም እናንተ ግን በጣም ታሳፍራላችሁ። የምሬን ነው። በጣም ማለት ነው አስመሳይ። እና አሁን ፋይል አወጣችሁም አላወጣችሁም አብርሽና ሩታ አይለያዩም። ይሄን ጠንቅቃችሁ ታውቃላችሁ። ምንም ብታደርጉ አይለያዩም። እናንተ ይሄ ሁሉም የምትጋጋጡት ሁለቱን ለመለያየት ነው። ሚስኪን